ባላችሁ ሌላ ሴት ጋር ከሄደ፣ ሌላ ሚስት ካመጣ እንዳትለቁት፣ በፍጹም እንዳትለቁት። ለእሷ ያለህ ትኩረት፣ ለእሷ ያለህ ቦታ እንደምን ጊዜውም እንደሆነ እየነገርክ ከምን ጊዜውም በላይ treat ካደረግካት በእርግጠኝነት እዚህ ጋር ያለችው ሴት የስንት መቶ ሺህ ብር መህር ትጥላለክ፣ V8 መኪና ትገዛለክ፣ በጣም በተንጣለለ ትልልቅ ቤቶች ውስጥ ታኖራለክ። ይሄ መቅናት ወይ ደግሞ እነዛ ላይ መመቀኘት አይደለም። ነገር ግን ሁሉም ደረጃ አለው። ካገባህማ ከዚህ በኋላ እዚህ ጋር በቃኝ የማለቷን እድል በጣም ትቀንሰዋለህ። ለምን ወይ ትደብቁታላችሁ፣ በድብቅ ታደርጉታላችሁ። ያ ነገር የፈነዳ ጊዜ ይሄ ቤት ይበተናል። አልፈልግም በቃ ሌላ ሚስት አገብተህብኛል ተው ለማለት ራሱ እኮ shame ይዛታል። የትኛዋም ሴት ባሏ አራት ማግባት እንዳለበት፣ ማግባት ከፈለገ ማግባት እንደሚችል እምነቱ እንደሚፈቅድለት ታምናለች። ነገር ግን ሌሎች ሚስቶችን ካገባችሁ በኋላ እዚህ ጋርም ያለችዋ ሚስት ተቀብላ መኖር ስትጀምር በጣም በሚገርም ሁኔታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንግዲህ ዛሬም እንደተለመደው እናንተን ይጠቅማል፣ ያነቃል፣ ብዙ ነገሮችን ያሳያችኋል ብዬ ባሰብኩት በአዲስ ርዕስ መጥቻለሁኝ። ቤተሰቦች ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ መዓዛ ነኝ። ሁላችሁም like፣ share፣ subscribe እያደረጋችሁ አንዲት point እንኳን ካገኛችሁበት፣ አንዲት ነጥብ ይጠቅማል ለሰዎች፣ ለልጆች፣ ለሴቶች፣ ለወንዶች ይጠቅማል ብላችሁ ካሰባችሁ share እያደረጋችሁ፣ like እያደረጋችሁ፣ comment ም እየጻፋችሁ አብራችሁን እንድትቆዩ በአክብሮት እጋብዛለሁኝ። ቤተሰቦች ዛሬ እንግዲህ ትንሽ ስሜታዊ በሆነ ርዕስ መጥቻለሁ። ይሄ ርዕስ ሁላችንም የምናውቀው ነገር ግን የማናወራው፣ ደፍረን የማንነጋገርበት ርዕስ ነው። ብዙ ቤቶችን እያፈረሰ፣ ብዙ ልጆችን እየበተነ፣ ብዙ ሰዎችንም እየጎዳ ያለ ትልቅ የወንዶች ስህተት ነው እና በዚህ ጉዳይ ላይ ዛሬ ብንወያይ ሚስቶችም ከነሱ feedback ተነስታችሁ ባሎቻችሁን በአትኩሮት የማየትና የእናንተን ክፍተት የእሱንም ደግሞ ሂደት እንድታዩ ያደርጋችኋል። ወንዶችም ደግሞ እያደረጋችሁ ያላችሁት ነገር በተቃራኒው ብታደርጉት ቤተሰቡን የሚጠቅም፣ ልጆቻችሁንና ትዳራችሁን የሚጠብቅላችሁ ስለሆነ አውቃችሁም ሆነ ባለማወቅ ከምታደርጓቸው ከነዚህ ጥፋቶች መለስ ብላችሁ በጥሩ መንገድ ወደዚህ ነገር እንድትመለሱ የሚያሳያችሁ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። የምትጠቀሙበትን ነገር ታገኛላችሁ ኢንሻአላህ። ዛሬ የምንመለከተው ርዕሰ ጉዳይ ምንድን ነው? ወንዶች ወደ ሌላ ሴት ሲሄዱ ወይም ደግሞ ሌሎች ሚስቶችን ማግባት ሲፈልጉ፣ ለማግባት ሲወስኑ የሚሰሯቸውን ስህተቶችን የምናየው። እነዚህ ስህተቶች የመጀመሪያውን ቤተሰብ የሚበትን፣ የመጀመሪያዋን ሚስት በጣም እንድትከፋ፣ ቤተሰቡ እንዲበተን፣ ልጆች ከልጆች ባልም ከሚስት ፍቅር መከባበር ኖሮ ህይወት እንዳይቀጥል የሚያደርጉበት ስህተት ነው። በእርግጠኝነት የምናገረው ነገር ከነዚህ ውጪ በሆነ መንገድ ይሄን ነገር ቢያደርጉት እንደ ሙስሊም የሆነች የትኛዋም ሴት ባሏ ሌላ ሚስት ሲያገባ ወይ ሌላ ሴት ሲያመጣ ባትወድ እንኳን ትቀበለዋለች። ለምን? የአላህ ህግጋት ስለሆነ፣ የሸሪያው መርህ ስለሆነ ማናችንም እንደ ሙስሊም ይሄን ህግጋት አንቃወምም ወይም ደግሞ ትክክል አይደለም ብላ የምትከራከር ምንም አይነት ሴት የለችም ብዬ በእርግጠኝነት መናገር እችላለሁ። ሙስሊም የሆነች ሴት አላህ ባዘዛት ነገር፣ አላህ ባስቀመጠው ነገር በሱ ህግጋት በፍጹም አትቃወምም ወይም ደግሞ ይሄ እኔን አይመለከትም ልትል አትችልም። በጣም የሚገርመኝ ግን አላህ ወንዶች አራት ድረስ እንዲያገቡ ሲፈቅድላቸው ሁሌም ይሄን ነገር ባሰብኩትና ባስተነተንኩት ቁጥር የአላህ ጥበብ የአላህ ታምራት እጅግ በጣም ይገርመኛል። ያም ለምንድን ነው? ምን ያህል ፍጥሩን እንደሚያውቅ፣ እውነተኛ ጌታ መሆኑን፣ እውነተኛ እስልምና ማለት እውነተኛ እምነት መሆኑን የማይበት አንዱ ትዕዛዝ ነው። ከወንዶች ባህሪ አንጻር፣ ከትዳር አንጻር፣ ቤት ውስጥ ከሚፈጠሩ ነገሮች አንጻር አብሶ እንደዚህ አይነት ጉዳይ ላይ ብዙ ትኩረት ሰጥቼ እንደ መስራቴ እጅግ በጣም ይገርመኛል የአላህን ጥበብ ማለት ነው። ከዚሁ ጋር ደግሞ በጣም የሚገርመኝ አላህ ወንዶችን አራት ድረስ እንዲያገቡ ሲፈቅድላቸው እኛ ሴቶችን እልል ብለሽ ደስተኛ ሆነሽ ምንም ሳትከፊ ተቀበይ አላለንም። ያንን ካላደረግሽ ቅጣት አለብሽ ወይ ወንጀለኛ ነሽ አላለንም። እጅግ በጣም የሚገርመኝ ደግሞ ያ ነገር ነው። የትኛዋም ሴት ባሏ አራት ማግባት እንዳለበት፣ ማግባት ከፈለገ ማግባት እንደሚችል እምነቱ እንደሚፈቅድለት ታምናለች። ነገር ግን የአንቺ ባል እንዲያገባ ትፈልጊያለሽ ወይ ብትባል አትፈልግም። አላህም ደግሞ እንድትወድ እንድትፈልግ አላስገደዳትም።
ይሄንን ያዙልኝ። ስለዚህ እኔ ባሌ ሌላ ሚስት እንዲያገባ አልፈልግም ብትል ወይም ደግሞ ይህን ነገር ደስተኛ አያደርገኝም ብትል ልትወቀስ አይገባም። የየትኛዋም ሴት ስሜት ነው፣ አላህም ግዴታ አላደረገባትም። ነገር ግን ወንዶቹ ይሄን ነገር ለማድረግ ሲወስኑና ወደዚህ ሁለተኛ መንገድ ሲገቡ፣ ወደ ሶስትና ወደ አራተኛ ህይወት ሲገቡ የሚሰሯቸው ስህተቶች፣ የሚያደርጓቸው ጥፋቶች ሴቶችን አመፀኞች እንዲሆኑ፣ ይህን ነገር እንዳይቀበሉ፣ ይሄ የመጀመሪያው ትዳር ደግሞ በፍቺና ባለመግባባት እንዲጠናቀቅ የሚያደርጉበት ስህተት ነው። ዛሬ ስለዚህ ጉዳይ እንመለከታለን ማለት ነው። አንደኛው ቤተሰቦቼ፣ ብዙ ጊዜ በእኛ ሀገር ደረጃ የተለመደው አንድ ባል ሌላ ሚስት ማግባት ሲፈልግ ወይ ሌላ ቦታ መሄድ ሲፈልግ መጀመሪያ የሚያደርገው ነገር ቤት ውስጥ ውሃ ቀጠነ ብሎ መጨቃጨቅ ይጀምራል። ድሮ የማያመጣውን ባህሪ ማሳየት ይጀምራል። ለምሳሌ በጣም ማሐደም የሚፈልግ ሰው ሶስት አይነት አራት አይነት ወጥ እንዲቀርብለት የሚፈልግ ባል ሊሆን ይችላል። ምናልባት ከአራትና ከአምስት አይነት ወጥ ውስጥ አንዱ ጨው ከበዛበት ሌላ ጊዜ አመስግኖ ደስ ብሎት ተመግቦ ያልጣፈጠውን ትቶ የጣፈጠውን በልቶ የሚተው ከነበረ ዛሬ ግን ለሶስቱና ለአራቱ ሳያመሰግን ለአንዷ ጨው ለበዛባት ቤቱን ቀውጥ ያደርገዋል። ምንድነው? በቃ የሆነ ሰበብ ይፈልጉልናል። ሰበብ ይህንን ወደ ሌላ ትዳር የመጣሁት፣ ሌላ ሚስት ላገባ የወሰንኩት አላህ ስለፈቀደልኝ፣ economically matured ስለሆንኩኝ ወይ ደግሞ ካንቺ ይሄን ይሄን ነገር ስላጣሁኝ ነው ከማለት ይልቅ ጥፋት ባልሆኑ ነገሮች ላይ ጥፋት አስመስለው እኛ ጥፋተኝነት ስሜት እንዲሰማን ያደርጋሉ። ወንዶች ወደ ሌላ ለማግባት እንትን ሲሉ ከዛ ልክ ነገ አግብቶ ምናምን ነገር ሌላ ቦታ ላይ ላገባ ነው ሲልሽ ምንድን ነው ስትዩ እነዛ በዚያ ጊዜ ውስጥ የተፈጠሩትን ጥቃቅን የሚመስሉ ስህተቶችን እያነሳ አንቺን ለመውቀስ ይሞክራል ማለት ነው። ይሄ ወንዶች በጣም ስህተት ነው። ምክንያቱም ሌላ ሴት ለማግባት ስታስቡ እንደውም እዚህ ጋር ያለችው የመጀመሪያ ሚስታችሁ ጥፋተኛም ብትሆን ባታስደስታችሁም ለእናንተ ጥሩ ባትሆን እንኳን እስከ ዛሬ ተሻግረህ እዚህ ድረስ ደርሰሃል፣ እስከ ዛሬ መጥተሃል። ስለዚህ የነገው ህይወትህም ሰላማዊ ሆኖ እዚህ ጋርም ያለችዋን ሴት አብረህ ማስቀጠል ካለብህ በሆነው ባልሆነው ጭቅጭቅና ነገር ፈልገን እዚህ ጋር ያለውን ሴት እዚህ ጋር ያለችዋን ሚስት abuse ማድረግ፣ ጥፋተኝነት እንዲሰማት ወይ ደግሞ በትዳሯ እንድትሰላች በአንተ እንድትሰላች ሳይሆን ማድረግ ያለብህ ከሌላው ጊዜ በተለየ ፍቅር፣ ከሌላው ጊዜ በተለየ እንክብካቤ፣ ከሌላው ጊዜ በተለየ አክብሮት ልሰጣት ይገባል። ያንን ስታደርግ ያንን ቤት የመበተኗ፣ ከአንተ የመለየቷ፣ ካገባህማ ከዚህ በኋላ እዚህ ጋር በቃኝ የማለቷን እድል በጣም ትቀንሰዋለህ። ለምን? በቃ አላህ አዞታል። ያንን እኮ እሷም ታውቃለች። አላህ ይህን ነገር ላንተ እንዳዘዘ ታውቃለች። እዚህ ጋር ደግሞ በአግባብ እያፈቀርካት እንዳለ አሁንም ሌላ ሚስት ለማግባት አስበህ ሌላ ሚስት ጋር እየኖርክም ቢሆን ለእሷ ያለህ ክብር ለእሷ ያለህ ፍቅር እንደጨመረ እንጂ እንደቀነሰ እያሳየሃት አይደለም። ለተወሰነ ጊዜ መነጫነጮች፣ መንገራጋገጮች ቢኖሩም በጽናት ግን ሚስቶቻችሁን ለማስደሰት ሚስቶቻችሁን የመጀመሪያ ሚስቶቻችሁን ውለታቸውን እየቆጠራችሁ ለእናንተ ልዩ እንደሆኑ አሁንም ከእሷ የተሻለ ማንም እንደማይመጣ ለእሷ ያለህ ትኩረት ለእሷ ያለህ ቦታ እንደምን ጊዜውም እንደሆነ እየነገርክ ከምን ጊዜውም በላይ ትሪት ካደረግካት በእርግጠኝነት እዚህ ጋር ያለችው ሴት ለአንተ ትሸነፋለች። ትዳሯን መበተን አትፈልግም። ልጆቿን መበተን አትፈልግም። እንዲሁም ደግሞ ይሄ ቤትና ያ ቤት እኚህ ልጆችና እነዛ ልጆች ሰላማዊ የሆነ ግንኙነት ኖሯቸው ጥሩ የሆነ ትውልድን መፍጠር እንችላለን። አሁን ግን እንደዚህ አይደለም እየተደረገ ያለው። ልክ ሌላ ሴቶች ጋር መሄድ ስታስቡ እዚህ ጋር ያለውን በቃ አትፈቅድልኝም ወይ ደግሞ ትቃወመኛለች ብለን ገና ለገና ስለምናስብ እንደዛም ስለሚሆን ምንድነው ማድረግ የምንጀምረው? ይሄን ቤት abuse ማድረግ፣ በቃ ከተበተነ ይበተን፣ ካልፈለገች ትተወው፣ ካልፈለገች ጥንክር ትበል በሚል አንደኛ ወይ ትደብቁታላችሁ፣ በድብቅ ታደርጉታላችሁ። ያ ነገር የፈነዳ ጊዜ ይሄ ቤት ይበተናል። ሁለተኛ ደግሞ የፈለገው ይምጣ ብለህ ይሄንን ጥሎ ያንን አንጠልጥሎ የመሄድ ነገር። ትዳር ማለት ትውልድ የምንገነባበት፣ ጥሩ ዜጋ የምናፈራበት፣ በዱንያም ባሄራም ደስታን ፈላህን የምናገኝበት ነገር ከሆነ ሁለቱም ጋር አንተ ኃላፊነት አለብህ። ትናንትና ወጣትነቷን ልጅነቷን መጠህ ለዚያ በቃሃትን ሴት ትተህ ሌላ አዲስ ነገር ስታገኝ 360 ዲግሪ መዟዟር በአላህም ዘንድ ተቀባይነት የለውም፣ በሰውም ዘንድ ተቀባይነት የለውም። እዚህ ጋር ደግሞ የምታደርገው ነገር በጣም የሚያስወቅስህ ነገር ነው። እዚህ ጋር ልጆች እየጠፉ ነው፣ ቤተሰብ እየተበተነ ነው። እንዲሁም ነገ አንድ ነገር ቢከሰት አንተ ወደ አሄራ ትሄዳለህ። ማንም ቋሚ አይደለም። ይሄ ቤትና ያ ቤት ልክ እንደ ትልቅ ጠላት ተያይዞ ትርጉም የሌለው ትውልድ ነው የሚፈራው ማለት ነው። እዚህ ጋር ደግሞ መጀመሪያ ያፈራሃቸው ልጆች ለእናት ብቻ ለሴት ብቻ ትተዋቸዋለህ። የአባትን ፍቅር ሳያገኙ የእናታቸውን ሁሌ የሚያስቡት እሷን እንደጎዳሃት እሷ ላይ መጥፎ ነገር እንዳደረክ ነውና ለአንተ ጥሩ ስሜት አይኖራቸውም። ስለዚህ እዚህ ጋር ያሉ ልጆች ብዙ ነገር ያጣሉ። So ሰላማዊ የሆነ ሌሎች relation ኦችን መመስረት ካለብህ መጀመሪያ የመጀመሪያውን ትዳርን ማክበርና ለዛች ሴት ከምን ጊዜም የበለጠ ትኩረትና ክብር፣ ፍቅር መስጠት መቻል አለብህ እንጂ ይሄን ignore አድርጎ ወደዛ መሄድ በጣም የምትሰሩት ስህተት ነው ማለት ነው። ሁለተኛው በጣም በሚገርም ሁኔታ አሁን ላይ አብሶ እየታየ ያለው ብዙ ጊዜ ባለፈም ሳምንት አውርተናል አይደለ? ስለ ኢኮኖሚ መሻሻል ብዙ ወንዶችም ወደ ትዳር ሲገቡ economically ሲሻሻሉ ነው እና ምንድን ነው የሚደረገው? ለመጀመሪያ ሚስቱ አድርጎት ሆኖላት የማያውቀውን ነገር ለአዲሷ ሴት ያደርጋል። ያ ሴቶችን በጣም የመጀመሪያ ሚስቶችን በጣም እንዲናደዱ፣ ትዳራቸውን እንዲጠሉ፣ ትዳራቸውን እንዲበትኑ፣ ወደ አላስፈላጊ መንገድ እንዲሄዱ የሚያደርጋቸው ሌላው ስህተታችሁ ነው። ምናልባት እዚች ጋር ይቺን ስታገባት የጣት ወርቅ እንኳን አልገዛህላት ይሆናል፣ ወይ ደግሞ ለእናንተ ኢኮኖሚ መሻሻል ያላትን ነገር ሁሉ ሸጣ ለውጣ ምንም ነገር የላት ሊሆን ይችላል። የመህር እንኳን ሳትከፍል ያገባሃት ሚስትህ ልትሆን ትችላለች፣ የመጀመሪያዋ ሚስትህ ማለት ነው። ግን አሁን አዲሷ ሴት ስትመጣ የስንት መቶ ሺህ ብር መህር ትጥላለክ፣ V8 መኪና ትገዛለክ፣ በጣም በተንጣለለ ትልልቅ ቤቶች ውስጥ ታኖራለክ። ይሄ መቅናት ወይ ደግሞ እነዛ ላይ መመቀኘት አይደለም። ነገር ግን ሁሉም ደረጃ አለው። መጀመሪያ እንደ ሙሽራ ልትንከባከብ የሚገባው እዚህ ጋር አብረሃት ያልመጣችውን አብረሃ ያለችዋን ሴት ነው። ያንን ነገር መግዛት ካለብህም ለሷ ነው። ወርቆች ከሌላት ወርቆቿን ግዛላት፣ ወርቆቿን ተካላት። ለአንተ ቤት ለአንተ ኑሮ ብላ ነው የሰዋችሁ። ያኔ መህር ካላደረክላት አሁን እንደ አዲስ መህሯን ስጣት። ምክንያቱም አሁን ተሻሽለሃል፣ እዛ ጋር የሆነ የምታደርገው ነገር አለ። በጣም ሌላው ሚስቶችን የመጀመሪያ ሚስቶችን የሚያናድደው ነገር ያ ነው። ያለውን ነገር ሁሉ ለአዲሷ ሴት ይሰጣል። ያለውን ነገር ሁሉ አዲሷ ሴት ላይ እንትን ይላል እና እነዛ ሴቶች በዛ ሰዓት በጣም ከፍተኛ ቅናት፣ እኔ በቃ ስለወደኩኝ ነው፣ እኔ እንዲህ ስለሆንኩኝ ነው ምናምን በሚል አላስፈላጊ ቅናትና እልህ ውስጥ ገብተው ወደ አላስፈላጊ መንገድ እንዲሄዱ የምታደርጉት እራሳችሁ ናችሁ። ማልበስም ካለብህ ማስጌጥም ካለብህ ሌላ ሴት ካሰብክ ሌላ ሴት ጋር ለመሄድ ከወሰንክ እዚህ ጋር ሚስት የጎደላትን ነገር ሁሉ ቅድሚያ ብታሟላላት በአንተ ደስተኛ ሆና እንደው አልፈልግም በቃ ሌላ ሚስት አገብተህብኛል ተው ለማለት ራሱ እኮ shame ይዛታል። ኩለሃት፣ አድምቀሃት፣ አጊጠሃት እስከ ዛሬ ያላደረግከውን ነገር ወይ ደግሞ ብዙ ነገር ያጣች የሚገባትን ነገሮች ባትጠይቅህ እንኳን ባትፈልግ እንኳን አድርገህላት ከሆነ በቃ ይህን ሁሉ ውለታ እየዋልክ ይህን ሁሉ ነገር ለእሷ እየተሽቆጠቆጥክ እያደረግ አንተን አይ ማለት መቃወም ይከብዳታልና አሁንም እሷ ላይ ፍቅር እንዳለ አሁንም እንደምትፈልጋት ትዳሯን እንደምትፈልግ እንድትቀበልና ወደ ሌላ ሁለተኛ ሚስት የምታገባበትን ምክንያት በአግባቡ ካስረዳሃት ልትቀበልህ ዝግጁ ታደርጋታለህ። ግን ከዛ በፊት እዚህ ያለችዋን ሚስት ጭንቅላቷም ላይ አካሏም ላይ ቤቷም ላይ ሳሰለችው የመስራት ባህሪ የላችሁም። በቃ የራሱ ጉዳይ ብሎ የመሄድ ነገር ነው። የራሱ ጉዳይ በቃ አዲሷ ወጣት ናት፣ በጣም ታምራለች፣ በጣም ትንሽዬ ልጅ ናት። ስለዚህ እዚህ ጋር ያለችው ሴት በጣም ትቀናለች። Already እሷ በብዙ ነገሮች ተጎድታ ሊሆን ይችላል እና አሁንም ግን ለእሷ ያለህን ትኩረት የምታሳይበትን መንገድ ካመቻቸህ በኋላ የአላህ ትዕዛዝ መሆኑን አንተም ለዚህ ብቁ እንደሆንክ እዚህ ጋር የጎደላችሁን ነገር ያለውን ነገር አስረድተህ ቢሆን እንዳልኩት ቅድምም የተወሰኑ ነገሮች ይኖራሉ። የትኛውም ሴት ባሏ ሲያገባባት ደስ አይላትም። ነገር ግን ትቀበለዋለች። ለምን? አሁንም ለእሷ አንተ ፍቅር ስለሆንክ ማለት ነው። ያንን ነገር እያደረጋችሁ አይደለም። ሁሉንም ነገር በራሳችሁ መንገድ በድብቅ ወይ በሆነ በሚስጥር ታደርጉታላችሁ። ነገ የሆነ ነገር ሲከሰት በጣም ትውልድ እየባከነ በጣም ብዙ ችግሮች እየተከሰቱ ነው ያሉት። ሌላ ወደ ሌላ ሚስት ስትሄዱ የምትሳሳቱትና የምታጠፉት ጥፋት ወንዶች መጀመሪያ ቤታችሁ ላይ የመጀመሪያ ትዳራችሁ ላይ ችግር ይኖራል።
ያንን ችግር ከመፍታት፣ ያንን ችግር ፈቶ ታግሎ እንደው ቤተሰቡን ይዞ ትዳሩን ይዞ ከመቆየት ይልቅ ልክ ከመጀመሪያው ትዳር እንደ መሸሻ አድርጋችሁ ትጠቀሙበታላችሁ፣ ሁለተኛውን ትዳር ማለት ነው። ያ ምን ይሆናል? በእንቅርት ላይ ጆሮ ደግፍ አይነት ነገር። መጀመሪያም እዚህ የተበላሸ ነገር አለ፣ ያልተስተካከለ ነገር አለ። ስለዚህ ያንን ነገር ሳታስተካክል ይህን ቤት እንደ መሸሻ፣ ይህን ቤት እንደ ማምለጫ አድርገህ ሌላ ትዳር ውስጥ ስትገባ እዚህ ጋር ያለውን ቤት ሳትፈልግ ታፈርሰዋለህ። ፈልጎ ከሆነ ያው እንግዲህ ሰው ፍቺን ፈልጎ እዚህ ጋር ተፋቶ ምናምን ከሆነ ምንም ማድረግ አይቻልም። ነገር ግን ይህንን ትዳር እየፈለክ፣ ይህን ቤተሰብ እየፈለክ፣ እነዚህ ልጆች ማሳደግ፣ ትልቅ ቦታ ማድረስ እየፈለክ ግን እዚህ ቤት ያለውን ችግር፣ እዚህ ቤት ያልተሳኩልህን ነገሮች፣ እዚህ ቤት በዚህ ትዳር ያላገኘውን ነገር ለማግኘት ብቻ ከሆነ ሌላ ትዳር ውስጥ የምትገባው፣ በእርግጠኝነት መናገር የሚቻለው ሌላ ትዳር ውስጥ በገባህ ማግስት ይሄ ቤት ይፈርሳል። የማይቀር ነገር ነው። መጀመሪያ ይህን ቤት ማከም መቻል አለብን። ይህን ቤት ያጣውን ነገር፣ ያጣውን ምሰሶ፣ ያጣውን በር መዝጋት፣ ያንን ክፍተቶችን ለመሙላት መታገል መቻል አለብን። ያም ትዳር እኮ ምክንያቱም እዚህ ጋር ይሄንን የቤት ስራ ካልሰራ፣ ይሄን ቤት ማዳን ካልቻልክ ቀጣይም እኮ አልጋ ባልጋ አይደለም። እነዚህ ስህተቶች፣ እነዚህ ችግሮች እዛም ሁለተኛውም ሶስተኛውም አራተኛውም ቤት ሊገጥምህ ይችላል። ነገር ግን ይሄ እዚህ ቤት ያንን ችግር ፈታው ከሆነ የምትሄደው ቀጣይ ለሚገጥሙ ፈተናዎች፣ ቀጣይ ለሚገጥሙ ችግሮች እንዳንድ መፍቻ ቁልፍ ትጠቀምበታለህ። በመጀመሪያው experience አለሃ፣ በመጀመሪያው የችግርን የመፍታት ልምዱን ባህሉን አዳብረሃል። ካልሆነ ግን አንዷን እየፈታህ አንዷን፣ አንዷን እየፈታህ አንዷ፣ ከአንዷ ወደ አንዷ የመዝለል ነገር ነው የሚመጣው። ይህን ቤት እየበተንክ ያንን፣ ያንን ቤት እየበተንክ ሌላ። ያ በጣም በቃ ብዙ እህቶቻችን እየተጎዱበት፣ ብዙ ትውልዶች እየተጎዱበት ያለ ነገር ነው። እንደገና ደግሞ ምን አይነት ነገር እናደርጋለን? ልክ ሌላ ሴት ጋር ለመሄድ ስንዘጋጅ ስናመቻች እዚህ ጋር ያለችዋን ሴት እናንጓጥጣታለን። የበታችነት በቃ ዝቅ አድርገን እናያታለን። የበታችነት እንዲሰማት፣ አላስፈላጊ እንደሆነች፣ እንደተጣለች፣ እንደተጠገበች አይነት ስሜት እናሳያታለን። በቃ ያ ነገር በጣም ስለሚጎዳት መቋቋም ስለማትችል በዚህ ሁኔታ ውስጥ ካንተ ጋር ከመቀጠል ይልቅ በሆነው መንገድ ነገሩን መበተን ነው የምትፈልገው። አንደኛ ችግሮች ካሉ፣ የመጀመሪያው ትዳር ላይ ያልተግባባችሁበት ነገሮች ካሉ ለመፍታት መጣር፣ ያንን ነገር ከፈታህ ካመቻቸህ እና ከተግባባችሁ በኋላ ወደ ሌላ ቦታም ብትሄድ እዚህ ጋር accept የመደረግ እድሉ ይኖርሃል። ትዳሩን ይዘህ የመቀጠል እድሉ ይኖራል። ግን ይሄ ቤት ችግር መሸሻ ካደረከው ያንን ቤት በእርግጠኝነት ይህንን ቤት ታጠዋለህ። ቀጣይም የሚገጥሙትን ችግሮች የምታልፋቸው በፍቺ ነው እንጂ በ solution አይሆንም ማለት ነው። የሆነ ሆኖ ምናልባት ትዳር ውስጥ ካገባችሁ፣ ሌሎች ሴቶች ጋር ሌሎች ሚስቶችን ካገባችሁ በኋላ እዚህ ጋርም ያለችዋ ሚስት ተቀብላ መኖር ስትጀምር በጣም በሚገርም ሁኔታ gap ኦች ይፈጠራሉ። አንተም ወይ አንዱ ላይ የአዲሱ በጣም ከተስማማህና እዛ ቤት በጣም ምቾት ካለ ወደዛ ትኩረት የማድረግ፣ ያ ደግሞ እዛ ጋር መንገረጋገጮች ካሉና ካልተመቸክ ወደ መጀመሪያው ትዳር የማድላት፣ ይሄ ለሁለቱም ለአንተም ለሁለቱም አንደኛ አላህም አልፈቀደልህም፣ በኩል ልታስተዳድር ነው የታዘዝከው። ሁለተኛ ደግሞ ይሄ ቤትና ያ ቤት እንዳይቀራረብ፣ እነዚህ ልጆችና እነዛ ልጆች እንዳይቀራረቡ ነው የምታደርገው። በተቻለ መጠን ለሁለቱም ለአዲሱም ሆነ ላለፈው ትዳር እኩል ትኩረት እኩል ፍቅር ላይኖር ይችላል። እኩል ትኩረት ግን መስጠት ግዴታችን ነው። እንደዛ ግን አይደለም፣ በኩል እያስተዳደራችሁ አይደለም። አብዛኞቹ እንደውም አቅም ሳይኖራችሁ በሴቶቹ እየተዳደራችሁ፣ ሚስቶች ቤቱን እያስተዳደሩ፣ ሚስቶች ልጆቻቸውን እያሳደጉ ነው ወደ ሌላ ትዳር የምትገቡት። እሷ ኃላፊነት አንተ ኃላፊነትን ሳትወጣ ነው ሌላ ኃላፊነት የምትሸከመው ማለት ነው። በዛ ወቅት አንዱ ቤት ይበደላል። ወይ እዚህ ቤት ሚስትየዋ ጎበዝ ከሆነች፣ የመጀመሪያው ንብረት የመጀመሪያው ነገሮች እየተቆጣጠረችን የያዘች ከሆነች በቃ አንተንም ignore ያንንም ቤት ignore ታደርጋለች። እዛ ጋ ያሉት ቤቶች ይጎዳሉ። ወይ ደግሞ ሁሉ ነገር አንተ እጅ ላይ ሆኖ ሚስትህ ምንም የሌላት በአንተ እጅም ብቻ እየጠበቀች የምትተዳደር ከሆነች ደግሞ አንተ ትኩረትህን ወደዛ ስታደርግ ይሄ ቤት ይጎዳል፣ ይሄ ቤተሰብ ይጎዳል። እያለ ሳይሆን ከሞትክ በኋላ ደግሞ ይሄ አንዱ የመበተን እድሉ በጣም የሰፋ ነው። ጎዳና የመውጣት የሰው እጅ የማየት እድሉ በጣም የሰፋ ነው የሚሆነው። ስለዚህ በተቻለ መጠን ንብረት ነክ ነገሮችን ህጋዊ ብታደርግ፣ ለዛ የሚገባውን ለዚህ የሚገባውን መጀመሪያ በህይወት እያለ ብታመቻች፣ በንብረት እንዳይጋጩ፣ በንብረት ልዩነት እንዳይፈጠር፣ ወንድም ከወንድም እንዳይገዳደል፣ እህት ከእህት እንዳይራራቅ፣ ዝምድና እንዳይቆረጥ ማመቻቸት ማስተካከል ያለባችሁ ወጣት እንኳን ብትሆኑ መች ምን አጀል መች እንደሆነ አናውቅምና ያንን ነገር የማድረግ፣ እንደገና ደግሞ ይሄን እነዛ ወንድሞችና እነዚህ ወንድሞች የሚቀራረቡበት የሚዋሃዱበትን መንገድ ማመቻቸት፣ ያንን የምታደርገው አንተ ፍትሃዊ፣ አንተ ቀናና መልካም ሆነ መልካምነትን ለሚስቶችህ ለልጆች ስታስተምር ነው። ስለዚህ ያልተሸራረፈ ትኩረት መስጠት መቻል አለብን። እንደዛ ግን አይደለንም፣ ወደ አንዱ ጋር ነው የምንሄደው። በዚህም ምክንያት ብዙ ቤተሰቦች፣ ብዙ ልጆች፣ ብዙ ሚስቶች እየተጎዱ ስለሆነ ወንዶች ይሄን ነገር ብታስቡበት እጅግ በጣም ትልቅ ነገር ይመስለኛል። ለሚስቶች እዚህ ጋር የምለው ነገር ባላችሁ ሌላ ሴት ጋር ከሄደ፣ ሌላ ሚስት ካመጣ እንዳትለቁት፣ በፍጹም እንዳትለቁት። ምን ማለት ነው? ቀጣይ ፕሮግራም ላይ ይዤላችሁ እመጣለሁ። ማድረግ ያለባችሁ ሁሉ እንነጋገራለን። ምን ማድረግ እንዳለባችሁ፣ ምን አይነት ውሳኔዎች ውስጥ መግባት እንዳለብን በሚቀጥለው ቪዲዮ እንነጋገራለን። የዛሬው ቪዲዮ ይሄን ይመስል ነበረ። ይጠቅማል ካላችሁ ለብዙዎች share አድርጉት። ያላችሁን ሀሳብ አስተያየት በዚህ ጉዳይ ላይ ላኩልኝ። ምክንያቱም ሴቶቻችን ላይም ወንዶቻችን ላይ በዚህ ጉዳይ ላይ በጥልቀት እየተሰራ አይደለም። ሁሉም የሚነግረን ይፈቀድልሃል፣ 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 መንገር አይጠበቅብህም ነው። ግን እዚህ ጋር የሚበተነው፣ እዚህ ጋር በማወቅም ሆነ ባለማወቅ የሚጎዱትን ሚስቶችና ልጆች እንዴት መጠበቅና መጓዝ እንዳለብን ማንም እየነገረን ስላልሆነ በተቻለው መጠን ይህን ፕሮግራም ለብዙዎች አድርሰን ሁሉም ያለውን ሀሳብና ሀሳብ እንዲሰጥበት እናድርግ። በተከታታይ በዚህ ፕሮግራም ላይ በዚህ ጉዳይ ላይ ፕሮግራሞች የምሰራ ይሆናል። ቀጣይ ግን ምን ማድረግ እንዳለብሽ እንነጋገራለን። የዛሬን በዚህ ጨርሻለሁ። አንድ እንኳን ነጥብ ካገኛችሁበት share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።